ሰላም፣ እንዴት ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ። ለቻናሌ አዲስ ከሆናችሁ subscribe አድርጉልኝ። እድሜያቸው ከ7 ወር በላይ ለሆነ ህጻናት ነው የሚሰራው ማለት ነው። ከበቆሎና ከቆስጣ ነው የሚሰራላቸው፣ ቀጠን ያለ እንደ ገንፎ ነገር ማለት ነው። እና በቆሎ ቆንጆ የእህል ይዘት ያለው ምግብ ነው። በውስጡ ብዙ በርካታ ንጥረ ነገሮች አሉት ማለት ነው። እሱን ደግሞ ለህፃናት በሚመች መልኩ አድርገን መመገብ እንችላለን ማለት ነው። መጀመሪያ እንደዚህ አድርጌ በደንብ ካጠብኩኝ በኋላ ቀቅለዋለሁ። በደንብ እስኪበስል ድረስ ቀቅልና ቆስጣም አለ እዚህ ጋር፣ ቆስጣውን አድቅቄ ከትፋለሁ ማለት ነው። እንግዲህ በቆሎ በውስጡ ብዙ ብዙ ጥቅም ያላቸው ንጥረ ነገሮች አሉት። Calories፣ ፕሮቲን አለው፣ ካርቦሃይድሬት አለው፣ ቫይታሚኖች አሉት፣ ማግኒዥየም አለው፣ ፖታሽየም አለው። ጥሩ የፋይበር ምንጭ ነው ማለት ነው። በቆሎ በጣም ጥቅም ያለው የእህል ዘር ውስጥ አንዱ ነው ለህፃናት ማለት ነው። እና ቆስጣው እንደዚህ አድቅቄ ከትፍና በደንብ መድቀቅ አለበት እንግዲህ ያው እንዲታኘክላቸው። በቆሎውም ይኸው በዚህ መልኩ አብስየዋለሁኝ። አሁን የቀቀልኩትን በቆሎ ፈጨዋለሁ ማለት ነው። አድቅቄ በደንብ አድርጌ ፈጨዋለሁኝ። ያው እንግዲህ በዚህ መልኩ ፈጭቼዋለሁኝ ማለት ነው። እንግዲህ በቆሎ በጣም ቅርፊት ብዙ አለው፣ እንዳያንቃቸው ለመብላት እንዲመቻቸውም አጠለዋለሁ ማለት ነው። ገለባውን አወጣዋለሁ በዚህ መልኩ። እንዲህ አድርጌ በደንብ አድርጌ አጠለዋለሁኝ። ያው እንደምታዩት ገለባውን አውጥቼዋለሁኝ። ይሄን ይመስላል ማለት ነው አጥልዬው። ይህንን በድስቴ ላይ ወስድና መጀመሪያ ቆስጣውን ትንሽ እያበስለዋለሁኝ ለብቻ። ትንሽ ቅቤ፣ የወይራ ዘይትም መጠቀም ትችላላችሁ። እኔ ቅቤ ነው የተጠቀምኩት። በዚህ መልኩ ከትንሽ በሰል ካረኩት በኋላ የጨመቅኩትን በቆሎውን እጨምረዋለሁ ማለት ነው። አብሬ እንደዚህ ያበስለዋለሁኝ በቆሎውን እና ቆስጣውን ማለት ነው። ለስለስ አድርጌ እጄን ሳለይ ያማስለዋለሁ። ያው እንግዲህ እየበሰለ ነው። እንደዚህ በምታዩት መልኩ እየበሰለ ነው ማለት ነው። በስሎልኛል። አሁን ወደ መመገቢያ ገልብጬ አቀዝቅዤ ማብላት ነው ማለት ነው። በዚህ መልኩ ቆንጆ ምግብ መስራት እንችላለን ለልጃችን ማለት ነው። ሞክሩት፣ ትወዱታላችሁ። ቻናሌን subscribe አድርጉልኝ። ስላያችሁልኝ አመሰግናለሁኝ። ሰላም ሁኑ።